ሰላም፣ እንዴት ናችሁ? ፈቲያ ነኝ። የድንቅነሽ መማማሪያ ቻናል ነው። በዛሬ ቪዲዮ ይዤላችሁ የመጣሁት አናታችን አካባቢ ያለ ፀጉራችን አያድግም ወይም ደግሞ በጣም አጭር ነው እናም በጣም ከርዳዳ እና አስቸጋሪ ነው፣ ደረቅ ነው ብላችሁ ብዙ ልጆች የጠየቃችሁ ነው። ምንድን ነው እያላችሁ የሚጠይቁኝ ልጆች አላችሁ። ያ የኔም ፀጉር እንደዛ ነበረ። አሁንም እኩል አይደለም። እውነት ለመናገር ላሳያችሁ፣ መግቢያው ላይ አሳይቻችኋለሁኝ። ድጋሚ ላሳያችሁ ይኸውላችሁ ይሄ ይታያችኋል። መሀል ላይ ያለው ፀጉሬ አሁን አድጎ ነው ተመልሶ ነው። እሺ ይታያችኋል። እዚህ ጋር ያላችሁት አያችሁት? እዚህ ጋር ነው። ይሄኛውን እዩት፣ አያችሁት? ከዚህኛው ፀጉሬ ጋር ደግሞ ላወዳድርላችሁ ይሄኛውን። ይሄኛው እዚህ ጋር ነው። ይሄኛው ፀጉሬ ደግሞ ይኸውላችሁ የት እንዳለ እዚህ አካባቢ መሀከል አካባቢ አናቴ ላይ የሆነ ቦታ ላይ ለረጅም ጊዜ ምን ነበር የሚመስለኝ መሰላችሁ? የሆነ ሰው የቆረጠኝ ይመስለኝ ነበረ። እኔ እንጃ፣ እውነቴን ነው። የሆነ ሰው ፀጉር ቤት እንትን ሲሉ የቆረጡኝ ይመስለኝ ነበር ሲሰሩኝ በጣም ረጅም ጊዜ እና መናገር አልችልም ስላላየሁ ማለት ነው። ግን በጣም ይከፋኝ ነበር ፀጉር ቤት የሚሰሩኝ ሰዎች ጋር ማለት ነው። እንትና የሆነ የቆረጠኝ እንትና አንዳንድ ቦታ ደግሞ የተለያየ ቦታም ስለሚሄድ እል ነበረ እና አንዳንዴ ደግሞ የሆነ ጊዜ ደግሞ human hair ሰፋ ነበር እና የዛኔ ስለ human hair ሌላ ቪዲዮ ላይ ሰራላችኋለሁ። ለምን እንዳቆምኩ እንዴት እንደሆነ ምናምን አወራችኋለሁ። Human hair ስለሚሰፋ ሲፈቱኝ ፀጉሬን ቆርጠውት አንዴ ትንሽ ተቆርጣ አግኝቻለሁ ከፈቱኝ በኋላ እና እሱን ስላየሁኝ እዛም የቆረጡኝ ይመስለኝ ነበር እና ለረጅም ጊዜ የሚመስለኝ ሰው ላይ ነበር complain የማደርገው እና እየሰፋ መጣ። ያቺ ትንሽ ነበረች የነበረችው የሚመስለኝ። ከዛ ጭራሽ እሱ ሌላዎቹንም እየያዘ እያጠረ እያጠረ እዚህ ጋር በጣም ሰፊ አጭር ይሆን ፀጉር ቤት መሀል ላይ አጭር ነው ፀጉር ሲሉኝ ያው በቃ ብዬ አልፈዋለሁኝ እና ለረጅም ጊዜ እዚህ ከመጣው በኋላ ነው የእውነት እና ደግሞ ከርዳዳ ነው እዚህ ጋር እና ከርዳዳ መሆኑ nature ኡ እንደሆነ accept አድርጌው ነበር፣ ተቀብዬው ነበር ተፈጥሮ ነው ብዬ። ከዛ በኋላ ምንድን ነው የሆነው? የተለያየ research ሳደርግ እኔ ለራሴ ሌሎች YouTuber ኦችንም ሳይ ኢንተርኔት ላይም ሳነብ ብዙ ጊዜ የሴቶች baldness ወይም መላጣ መሆን ራሰ በረሃማነት የሚጀምረው ከዚህ ጋር ነው። እንደዚህ እያለ ነው የሚመጣው የሴት በረሃማነት። አብዛኛው ወንዶችም actually እንደዛ ነው፣ ግን የሴቶች ከዚህ ጋር ይጀምራል። መሀል ላይ እየሰፋ እየሰፋ ነው የሚመጣው እና ፀጉራችን መሳሳት ሊያመጣ ይችላል፣ ሊጀምር ይችላል። ወደ baldness ነት የሚሄድ ከሆነ ተመለጣላችሁ እያልኩ ሳይሆን እንደዛ አይነት ስሜትም ሊሆን ይችላል። ከዛ ባለፈ ግን ልንገራችሁ ምክንያቱ ሌላ ሁሌም ካስክ ስንገባ እኔ አሁን ሀገር ቤት በየሳምንቱ ነበር ፀጉር ቤት የሚሄደው። ከዚህ ቀደም በተደጋጋሚ ብዬዋለሁ። በየሳምንቱ ነው ፀጉር ቤት። እኔ ከሳምንት በላይ መቆየት አልችልም፣ ይበላኛል ፀጉሬን እና በየሳምንቱ ፀጉር ቤት ስሄድ ካስክ ስገባ እዚህ ጋር ነው ካስኩ። በጣም ከፍተኛ ሙቀት ነው የሚኖረው። እኔ ፀጉሬ በጣም ብዙ ነው። አሁን እንደውም ቀንሶ ነው፣ ከወለድኩ ስወልድ በጣም እየቀነሰ መጣ። 45 ደቂቃ መቀመጥ አለብኝ። ያለ ማጋነን ነው የምነግራችሁ። 45 ደቂቃ መቀመጥ አለብኝ። ስለዚህ በዛ ሙቀት 45 ደቂቃ almost አንድ ሰዓት ሊሆን ማለት ነው። አስቡት። ቁጭ ስል እዚህ ጋር ነው በአብዛኛው ሙቀት የሚያገኘው እና ከፍተኛ ሙቀት እያገኘው ነው እና የራስ ቅሌን ሴሎች ራሱ ይጎዳዋል። ፀጉሬ በትክክሉ እንዳያድግ ቆዳው እየተጎዳ ነው ሁሌ ካስክ ሳደርግ እና አንድ እሱ ነው። ሁለተኛ style ስናደርግ ሁሌ እኩል የምናካፍለው ከሆነና መወጣጠር የሚፈጠር ከሆነ በቀላሉ ይነቃቀላል ማለት ነው። ሌላ በባህሪው እዚህ ጋር ፀጉራችን የተለያየ አይነት porosity የሚባል፣ porosity ማለት የፀጉራችን የእርጥበት የመምጠት አቅም ወይም ደግሞ cuticles እዚህ ጋር አስገባላችኋ ምን እንደሚመስል የፀጉራችን anatomy። Cuticles ማለት ይሄ መሀል ላይ ዙሪያው ላይ የምታዩት አላችሁ ጠርዙ ናችሁ ቡኒ ነገሩ በቃ እሱ ሽፋኑ ማለት ነው። ከላይ ከአንድ ፀጉራችን ዘለላ ላይ ከአንዱ ፀጉራችን ዘለላ ላይ ያለው ከላይ ያለው ሽፋን ማለት ነው። እሱ ክፍተቶች አሉት እና የእሱ ክፍተቶች ክፍት ነው ወይም ደግሞ ዝግት ዝግት ያሉ ናቸው ማለት ነው። ሰፋፊ ከሆነ ወይም የሚያስገባ ከሆነ high porosity ይባላል። ጠባብ ከሆነ ደግሞ low porosity ማለት የመምጠጥ አቅሙ ከፍተኛ ነው ወይም ዝቅተኛ ነው ማለት ነው። እና ክፍት ከሆነ ከፍተኛ የመምጠጥ አቅም አለው። ዝግ ከሆነ የመምጠጥ አቅሙ ዝቅተኛ፣ ምክንያቱም ዝግ ናቸው ቀዳዳዎቹ። ለማንኛውም የእሱ ባህሪ የፀጉራችን የተለያየ ነው የሚሆነው። ለምሳሌ የኔ እዚህ አካባቢ ያለው ፀጉሬ low porosity high porosity ነው። ከታች ያለው እዚህ አካባቢ ያለው ፀጉሬ low porosity ነው። ያ ማለት እዚህ አካባቢ ያለው ፀጉሬ እርጥበት የመምጠጥ አቅሙ በጣም ደካማ ነው፣ ዝግ ናቸው። እዚህ ጋር ያለው ደግሞ ክፍት ነው እና ቶሎ እርጥበት ይመጣል፣ ቶሎ ይዘጋል፣ የተቀላቀለ ነው ማለት ነው። ስለዚህ በአብዛኛው ግን low porosity hair ነው ያለኝ በአብዛኛው።
እዚህ አካባቢ ትንሽ ፀጉሮች የተወሰነ ቦታ ብቻ ነው high porosity hair ያለኝ። ለማንኛውም እና ፀጉራችን porosity ባህሪው የተለያየ ሊሆን ይችላል። ስለዚህ እዚህ ጋር ያለው ባህሪ porosity ወይም ደግሞ የመምጠጥ እርጥበት moisture የመምጠጥ አቅሙ፣ ቅባት ስናደርግበት የመምጠጥ አቅሙ ማለት ነው፣ አነስተኛ ከሆነ፣ low porosity ከሆነ፣ እዚህ ጋር ደግሞ high porosity ከሆነ፣ ስለዚህ more እዚህ ጋር focus አድርገን moisturize ማድረግ አለብን ማለት ነው። Oil ማድረግ አለብን። ሌላው ፀሐይ ሊጎዳው ይችላል። የፀሐይ ጨረር UV ray ሁሌም ፀጉራችን እዚህ ጋር ክፍት የሚሆን ከሆነ፣ እንደዚህ የሚሆን ከሆነ አይታችሁ ከሆነ የራስ ቆዳችንን የራስ ቅላችንን ይጎዳዋል ማለት ነው። ይላችሁ እዚህ ጋር ክፍት አድርገን እንደዚህ የምንለቀው ከሆነ ሁሌም ፀሐይ አናታችን ላይ ሲያርፍ የሚያገኘው አናታችንን ነው ማለት ነው። ያ ማለት እዚህ ጋር ያለው ፀጉራችን አናታችን ራስ ቅላችን ይጎዳል፣ እየተጎዳ ነው ማለት ነው። ያ ደግሞ ፀጉራችን በትክክል እንዳያድግና የራስ ቅላችን ደግሞ ምቹ ካልሆነ ከተጎዳ ደግሞ ፀጉራችን ሊያድግ አይችልም። ፀጉራችን በአግባቡ ምግብ የሚያስፈልገውን ምግብ አያገኝም ማለት ነው። ምክንያቱም ምንድነው መሬቱ ከተጎዳ ተክሉ አያበቅልም አይደለ? ልክ እንደዛ ማለት ነው። ሳር አስቡት፣ በጣም ከደረቀበት ውሃ ማያገኝበት ቦታ ላይ እንደሚደርቀው ሁሉ ወይም ደግሞ መሬቱ ንጥረ ነገር ከሌለው እንደሚደርቀው ሁሉ ልክ እንደዛ ፀሐይ በጣም ሲጎዳው እንደዛ ይሆናል ማለት ነው። ፀጉራችን ከመጉዳት ከማድረግ ይታቀባል ወይም ደግሞ እንዳያድግ ያደርገዋል ማለት ነው። ስለዚህ የፀሐይ ጨረር እንደዚሁ የራስ ቅላችንን ስለሚጎዳው ፀጉራችን ባህሪውን ይቀይራል ወይም ደግሞ ከማደግ በጣም ዘገምተኛ እንዲሆን ያደርገዋል። ሌላው ውጥር መወጠር ውጥር መወጠር በማስያዝ ሊሆን ይችላል። አካፍሎ በተለይ ደግሞ እንደዚህ አካፍሎ በብዛት ማስያዝ መስራት፣ ከጎንና ወደ ጎን አካፍሎ መስራት እዚህ ጋር ጫና ይፈጥርበታል። ሁሌ ያንን style የምንከተል ከሆነ፣ ሁሌም ሳንቀያየር ያንን የፀጉር አሰራር style የምንከተል ከሆነ ፀጉራችን እንዳልኳችሁ ለፀሐይ ብርሃን ይጋለጣል በጣም እና ደግሞ የመወጠር ባህሪ ይኖረዋል እና በቀላሉ ፀጉራችን ይነቃቀላል ማለት ነው። ስለዚህ እንደዚሁ ፀጉራችን በቀላሉ እየተነቃቀለ ስለሚወጣ ፀጉራችን እዛ ያለው ፀጉራችን አያድግም ማለት ነው። የሚነቀል ከሆነ ሁሌም አዲስ ፀጉር ይበቅላል። አዲስ ፀጉር አጭር ነው የሚሆነው፣ ረጃጅም ሁሌ ይነቀላል። እንደዛ ይሆናል ማለት ነው። ሌላው እሱ ነው። ሁለተኛ overheating ወይም ደግሞ የሙቀት መሳሪያዎች መጠቀም። እንደዚሁ ቅድም ነገርኳችሁ ካስክ ስንጠቀም ፀጉራችን ራስ ቅላችን ይጎዳል ብያችኋለሁ። ከዛ ባለፈ ደግሞ ፀጉራችን ራሱ በጣም ከፍተኛ ሙቀት የሚያገኘው እዚህ አካባቢ ያለው ፀጉራችን ነው። ስለዚህ ፀጉራችን ራሱ በከፍተኛ ሙቀት ይጎዳል ማለት ነው። ሌላው ደግሞ oil ስናደርግ የምናደርገው የ oil አጠቃቀም፣ ስንታጠብ ለምሳሌ በአጠቃላይ product ስንጠቀም የምንጠቀምበት አጠቃቀም፣ ማስክ ስናደርግ ለምሳሌ focus የምናደርገው እዚህ ጋር ሊሆን ይችላል፣ ጫፉ ላይ ሊሆን ይችላል። የራስ ቅላችን ላይ ማድረግ ያለብንን ማስክ ዙሪያው ላይ በደንብ እናደርግና እዚህ ጋር በደንብ ላናደርግ እንችላለን። ምክንያቱም መሀል ላይም ነው፣ ቀላልም አይደለም። ስናበጥረውም ራሱ በቀላሉ አናበጥረውም፣ ምክንያቱም ይርቀናል፣ እኛ እንደ ማየት ማንችለው part ስለሆነ። So moisturize ስናደርግ በደንብ እዚህ አካባቢ focus አድርገን ማድረግ አለብን። ስንታጠብም በደንብ በአግባቡ conditioner እንዲደርስ ማድረግ አለብን። እዚህ ጋር leave-in conditioner ኦች፣ ማንኛውም product ስንጠቀም በአግባቡ እንዲደርስ ማድረግ መቻል አለብን። አለበለዚያ product ካልደረሰ እንደዚሁ ይደርቃል። በአግባቡ take care ስለማናደርገው፣ ስለማንንከባከበው እንደዚሁ ፊት ለፊት ያለው፣ ከኋላ ያለው፣ ዙሪያ ያለው ፀጉራችንን ስለሚደርስ ስለሚታይም በጥንቃቄ እናደርጋለን። የእሱን ችላ እንለዋለን ወይም ደግሞ ሳናስበው በአግባቡ ሳንንከባከበው እንቀርና እንደዚሁ ይጎዳል። ስለዚህ ወደ መፍትሄው ስንመጣ፣ ወደ ገደለው ወሬ ሳላረዝም ወደ መፍትሄው ስንመጣ፣ ዋናው መፍትሄው ስለሆነ የምትፈልጉት እንደነገርኳችሁ በተቻላችሁ አቅም ከፀሐይ ብርሃን ፀጉራችሁን መከላከል ትችላላችሁ። በምን? በ shea butter፣ shea butter መጠቀም ትችላላችሁ ለፀጉራችሁ፣ ወይም shea butter ያለባቸው hair oil ኦች፣ ክሬሞች መጠቀም ትችላላችሁ። Grapeseed oil ወይም የወይን ፍሬ oil አለ፣ ዘይት አለ። እሱ እንደዚህ ከ UV ray ይከላከላል። ፀጉራችንንም እንደዚሁ ማለት ነው። ፀጉራችን በ UV ray በጣም ከተጎዳም እንደዚሁ በቀላሉ ይነቀልና ይጎዳል ማለት ነው። ራስ ቅላችንንም በእሱ ፀጉራችን መከላከል እንችላለን oil በማድረግ እና ሹሩባ ምናምን ስንሰራ ወይም ፀጉራችን ስንለቅ ኮፍያ ምናምን በማድረግ በጋ ላይ፣ አለበለዚያ ደግሞ ሻርፕ ማድረግ። ሂጃብ የምታደርጉ ሴቶች በነገራችን ላይ ከዚህ በፀሐይ ብርሃን በሚመጣ እንትን በጣም ተከላክላችኋል። ስለዚህ ለእናንተ ይሄ አይመለከትም ማለት ነው። እናንተ ይሄ ስለማይጎዳችሁ ችግር የለውም። ከዛ ባለፈ ያሉትን ችግሮች መፍትሄዎች ግን ሊጠቅማችሁ ስለሚችሉ ዝም ብላችሁ ስሙ። ኮፍያ ማድረግ ትችላላችሁ። ወይም እዚህ ጋ ክፍት አድርጋችሁ ከመክፈት ፀጉራችሁን ስትለቁ እንደዚህ ከማድረግ ይልቅ ፀጉራችሁን እንደዚህ አድርጋችሁ መልቀቅ፣ ለምሳሌ ወደ ኋላ አድርጋችሁ ወይም style የተለያየ አይነት እንትን መፍጠር፣ ሁሌ እዚህ ጋር መሀል ላይ የምታካፍሉ ከሆነና ወደዚህና ወደዚህ የምታደርጉ ከሆነ ማስያዝ ለምሳሌ ያው ማስያዝ፣ እንደዚህ ማስያዝ። ለምሳሌ እዚህ አካባቢ ያለው ፀጉራችሁ ከፀሐይ ብርሃን ይከላከለዋል ማለት ነው፣ ይሸፈናል በአብዛኛው ከመልቀቅ ይልቅ ማለት ነው ፀሐይ በሚሆንበት ሰዓት። ሌላው ምንድነው? ካስክ በምትገቡ ሰዓት በጣም አስቸጋሪ ናት ለመናገር። ፀጉር ቤት የምትሄዱ ከሆነ ለሱ እኔ መፍትሄ የለኝም እውነት ለመናገር። ግን እኔ አሁን ቤቴ ሆኜ ካስክ በገባ ምንድን ነው የማደርገው? ፎጣ እዚህ ጋር ፎጣ አደርግበታለሁኝ። እንደሱ ሆኜ ቀጭን ፎጣ ማለት ነው። ቀጭን ፎጣ ብቻ እዚህ ላይ ጣል አደርግበትና ካስክ እገባለሁ እንዳይበዛበት ማለት ነው። ያ part already እስከዛሬ ያደረግኩትኝን ግን እየከፈልኩኝ ነው፣ አሁን እየተመለሰልኝ ነው፣ ፈጣሪ ይመስገን። እንደሱ ማድረግ ትችላላችሁ። ከካስክ በተቻላችሁ አቅም ካስክ መቀነስ፣ በአየር ለማድረቅ መሞከር ወይም በሌላ blow dryer ምናምን ለማድረቅ መሞከር ትችላላችሁ። ምክንያቱም ካስክ ከላይ ስለሆነ እንትን የሚለው የፀሐዩ እንደነገርኳችሁ መከላከል ነው። ከዛ ባለፈ ደግሞ oil ኦች መጠቀም ትችላላችሁ ከፀሐይ ጨረር ፀጉራችሁን ለመከላከል። የሚወጠር ያልኳችሁን ይሄ ስታካፍሉት ወጥራችሁ ወደ ጎን ወደ ጎን የምትሰሩ ከሆነ በተለይ እንትን ማለት አለባችሁ። ሌላ አይነት style ለምሳሌ እዚህ ጋር ማካፈል አንዳንዴ እኔ ብዙ ጊዜ አይታችሁኝ ከሆነ እዚህ ጋር ነው የማካፍለው፣ ምክንያቱም ይሄኛው ለመከላከል ማድረገው ጥረት ነው እና እዚህ ጋርም ሳካፍል አሁን ሁሌ እዚህ ጋር ሳይሆን አንዳንዴ ወደ ትንሽ ወረድ እላለሁ፣ አንዳንዴ እከፍላለሁ፣ አንዳንዴ እመጣለሁ፣ እቀያይራለሁ ሁሌ። እንደሱ ማድረግ ትችላላችሁ። በማድረግ ይሄ መወጠሩንና መነቀሉን መከላከል ትችላላችሁ። ከዛ ባለፈ ፀጉራችን በጣም ደረቅ ነው ትላላችሁ። ያ ለሱን ለብቻ አድርጋችሁ አካፍላችሁ መሀለኛውን ማለት ነው ለብቻ አካፍላችሁ oil ማድረግ ብቻ የመሀሉን ብቻ። ለመሀሉ ብቻ ሲባል እንደዚህ አድርጋችሁ ክብ ክፈሉ ሳይሆን እኩልም ክፈሉት ችግር የለውም። ግን more እዚህ ጋር focus አድርጋችሁ oil አድርጉበት። Oil እያደረጋችሁ ደግሞ አንድ ሁለት የሾርባ ማንኪያ የምትሆን oil ሞቅ እያደረጋችሁ ትንሽ ማለት ነው በውሃ ላይ አድርጋችሁ ትንሽ ሞቅ አድርጋችሁ ጥዳችሁ ነገር ትንሽ ለሰስ ነገር ሲል oil ማድረግ፣ ማሳጅ ማድረግ ያንን part ማታ ማታ ራስ ቅላችሁን በደንብ ማሳጅ ማድረግ፣ ምክንያቱም ፀጉር የሚበቅለው ከስር ነው እና ማሳጅ ማድረግ በየ2 ቀኑ በየ3 ቀኑ፣ ጫፉን ደግሞ oil ማድረግ እስከ ጫፍ ድረስ ሁሌም በተወሰነ ቀናት እያያችሁ ከዚህ ጋር እንደውም ከዚህ ጋር መጀመር፣ oil ስታደርጉ ከአናታችሁ መጀመር፣ ፀጉራችሁን ስታጠቡ ሻምፖ conditioner ስታደርጉ እንደዚሁ ከዚህ ጋር መጀመር፣ ሁሌም መሀል ላይ focus ማድረግ። ምክንያቱም አሁን ፀጉራችሁን መሀል ያለውን መንከባከብ እንዳለባችሁ ወስናችኋል። ስለዚህ ከዚህ ጋር ጀምራችሁ ሁሉንም አይነት product ስታደርጉ ሁሌም more ከፊት ለፊት ከኋላ ከምናምን ከምታደርጉት ይልቅ ከመሀል ላይ focus አድርጋችሁ በደንብ treat ማድረግ በቃ ትልቁ ቁልፍ ይሄ ነው እና ትዕግስት ነው ደግሞ ሌላው በጣም ትዕግስት ያስፈልጋችኋል ለሁሉም ነገር። አንዳንዴ ትመጡና እኔ ስለ ፀጉር መነቃቀል ሳወራ ኧረ የኔ ፀጉር ተነቅሎ አለቀ ትላላችሁ comment ላይ ማለት ነው። እና አንዳንዴ ስቃለሁኝ ምክንያቱም አሁን እዛ ጋር comment ስላደረጋችሁ እንደዚህ እንደዚህ አድርጊ ብዬ በንጋታችን ነገር አድርገሽ ፀጉርሽ ያድጋል ማለት አይደለም። እንደዚህ አይነት አስማት የለም። ማንም እንደዚህ አይነት አስማት አይሰራም። ስለዚህ እኔ ይህንን ነገር ማወራችሁ በጣም ጊዜ ፈጅቶብኝ ይህንን ነገር ስላሳካሁትኝ እናንተ ደግሞ አዎ ይህን ነገሮች ተጠቅማችሁ ራሳችሁን ከዚህ ችግር አውጥታችሁ ማየት ስለምፈልግ ነው። ምክንያቱም እኔ ረጅም ጊዜ ፈጅቶብኛል። ቢያንስ መፍትሄውን ግን ካወቃችሁ እናንተ ትዕግስት አድርጋችሁ የተወሰነ ጊዜ አመት ማለት ነው በጣም ለውጥ ታያላችሁ። እኔ በጣም ረጅም ጊዜ ፈጅቶብኛል እውነት ለመናገር ችግሩን ለማወቅ ምክንያቱን ለማወቅ ስጥር ከዛ በኋላ ስሞክር ስሞክር በጣም ብዙ ጊዜ ፈጅቶብኛል እና አሁን already አውቃችኋል። ስለዚህ እናንተ ቢያንስ ቀለል ይላችኋል። እኔ ካለፍኩበት መንገድ የእናንተ መንገድ ቢያንስ ይቀልላችኋል እና ትዕግስት በጣም ወሳኝ ነገር ነው ለሁሉ ነገር። ፀጉራችሁ ማሳደግ የምትፈልጉ ከሆነ፣ ምንም ነገር ማድረግ የምትፈልጉ ከሆነ፣ እውነቴን ነው፣ በህይወታችሁ ውስጥ ራሱ ትዕግስት በጣም ወሳኝ ነገር ነው እና በአንድ ሌሊት የሚሆን ነገር የለም። ሁሉ ነገር ላይ ትዕግስት ያስፈልጋል። ስለዚህ ትዕግስት አድርጋችሁ እዚህ አካባቢ በደንብ focus አድርጋችሁ ፀጉራችሁን ተንከባከቡ። ያድጋል። አዎ በደንብ ያድጋል። ለሚነቃቀል ፀጉር ደግሞ የተለያዩ ማስኮች አሳይቻለሁ። ለማንኛውም በዚህ መልኩ ፀጉራችሁን መንከባከብ ትችላላችሁ። More focus አድርጉ እዚህ ጋር። በቃ ቁልፉ ነገር እዚህ ጋር መሀል ያለውን ፀጉራችሁ ማሳደግ የምትፈልጉ ከሆነ focus ኡ ነገር ራሳችሁ ፀጉራችሁን ስትሰሩ ወይም ስታስይዙ ጥንቃቄ አድርጉ፣ መወጠር እንዳይፈጠር እዛ ጋር። በተቻላችሁ አቅም ካስክ ቀንሱ። ካስክ መግባት በጣም ይጎዳል። እኔ ያየሁት እኔ ላይ የደረሰው በካስክ ስለሆነ ማለት ነው አብዛኛው። እና ስትሰሩ ተጠንቀቁ። አካፍላችሁ የምታካፍሉበትን ቦታ ቀያይሩ። ሁልጊዜም ሁሌም ስትታጠቡ፣ oil ስታደርጉ፣ ማሳጅ ስታደርጉ፣ ምን ስትሉ ምን ስትሉ፣ ፀጉራችሁን ስታበጥሩ፣ style ስታደርጉ ሁሌም focus አድርጉ። ያንን ቦታ ለብቻው አካፍላችሁ ለይታችሁ በደንብ ማሳጅ ለማድረግ ሞክሩ፣ oil ለማድረግ ሞክሩ፣ ለመንከባከብ ሞክሩ። ከዛ ባለፈ ደግሞ ጊዜ ውሰዱ። አዎ ጊዜ በጣም ወሳኝ ነገር ነው እና ይህን ጊዜ ከወሰዳችሁና በደንብ ከተንከባከባችሁ ያድጋል። ከዛ በኋላ የዛሬ የተወሰነ ወራት በኋላ መታችሁ ፈቲ አመሰግናለሁ ትሉኛላችሁ በጣም በእርግጠኝነት። እና በጣም ብዙ ዩቲዩበሮች ማየት ትችላላችሁ፣ ወይ እንትኑ ይነግሯችኋል ምናምን እና ሙሉ እንደዚህ detail አይነግሯችሁም። እኔ በጣም ብዙ ዩቲዩብ ላይ ስፈልግ ነበረ እንደኔ አይነት ችግር ያለበት እና አብዛኞቹ ማስታወቂያ ናቸው። ይህን ተጠቅሜ ይሄን ተጠቅሜ ምናምን የሚሏችሁ በትክክል ምን እንዳደረጉ detail አያስረዷችሁም። እና እንግዲህ ነግራችኋለሁኝ። I don't know ከጠቀማችሁ ተስፋ አድርጋለሁ እንደሚጠቅማችሁ። እኔ በዚህ መልኩ ነው የፈታሁት። ይጠቅማችኋል ብዬ ተስፋ አድርጋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑ። ከወደዳችሁት like ማድረጋችሁን እንዳትረሱ። ይህን ቪዲዮ share ማድረጉት ለሌሎች አካፍሉ። ሌላ ኢንስታግራም ላይም follow አድርጉኝ። የተለያዩ አጫጭር ቪዲዮዎች ይኖሩኛል ወይም ፎቶዎችም እንደዚሁ like እንድታደርጉኝ ቤተሰብ እንድንሆን ማለት ነው። በተረፈ ጥያቄ ካላችሁ ጠይቁኝ፣ መልስላችኋለሁ። ሌላም ቪዲዮ እንድሰራላችሁ የምትፈልጉትም ነገር ካለ ጻፉልኝ። የማውቃቸውን ነገሮች እመልስላችኋለሁ። ያው ጊዜ ሳገኝ schedule ኤን በማይጋፋ መልኩ ማለት ነው። ከዛ ባለፈ ግን የማውቀውን ነገር ከመናገር ወይም ከማሳየት ወደኋላ አልልም። የማላውቀውን ነገር ደግሞ አልነካካም። ስለዚህ ካልመለስኩላችሁ አንድ ነገር ብዙ አትጨነቁ ማለቴ አልመለሳችን ብላችሁ አትከፉ። ምክንያቱም አንዳንድ ነገሮችን ካላወቅኳቸው አላውቅም ነው፣ ወይም ያው ጊዜ ያለመመቸት ሊሆን ይችላል። የማላውቀውን ነገር ደግሞ አላውቅም። ስለዚህ እንድትረዱኝ እፈልጋለሁ። ለማንኛውም ይህን ይመስላል የዛሬ ቪዲዮ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። ወዳችኋለሁ። Bye bye። ቻው።